ወደ ገብረሄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። እንግዲህ ዛሬ ይዤላችሁ የቀረብኩት inventory management ይባላል። እንግዲህ እንዴት ነው ይሄንን inventory management የምንሰራው የሚለውን አንዳንድ ነገሮችን indicate የማረጋችሁ ይሆናል። እንግዲህ inventory management እንግዲህ በብዙ construction ኖች ወይም ደግሞ sale and production ላይም የምንሰራበት ነው። በገበያዎች ላይ የምንሸጣቸውና የምንገዛቸውን እቃዎች የምንቆጣጠር፣ መቼ ማዘዝ አለብን፣ መቼ ማስገባት አለብንና እንዴት ነው የምናዘው የሚለውን የምንመለከትበት ይሆናል። እንግዲህ ይሄ አጠቃላይ እዚህ ጋር click ስታደርጉ አጠቃላይ current stock ላይ ያለውን ወይም ደግሞ stock ኣችን ላይ አሁን ላይ ያለውን ሁኔታ ሙሉ በሙሉ መረጃ የሚያሳየን ነው። እዚህ ጋር እንደገና ስትመጡ reorder level፣ አሁን ማዘዝ ያለብን ምን ምንድን ናቸው፣ መታዘዝ ያለባቸው፣ በራሱ reorder ማድረግ ያለብንን ነገሮች ሙሉ በሙሉ ያመጣልናል። እዚህ ጋር እንደምትመለከቱት ይሄኛው ደግሞ search ነው። Search ስናደርግ ለምሳሌ cement እዚህ ጋር ምን ያህል አሁን 10,000 ኩንታል አለኝ። ማዘዝ ትእዛዝ ማስተላለፍ ያስፈልጋል ወይ አያስፈልግም ነው የሚለው። እንደምትመለከቱት እዚህ ጋር እያንዳንዱን አሁን ይሄ ላይ current ላይ ለምሳሌ ቤንዚን ምንም ነው የለኝ። Fuel እንደምትመለከቱት ወደ 800 ሊትር አለኝ። እንደምትመለከቱት see more detail ኡን ብንመለከተው detail ኡንም እዚህ ጋር እንደምትመለከቱት detail ኡንም ሙሉ በሙሉ የ fuel ን detail በዚህ መልኩ ያሳየናል ማለት ነው። እንደዚህ እያደረገ detail ኦችንም የሚያሳይ ነው። እዛ add bar ንም ስትመለከቱ እዚህ ጋር add ላይ cement ምን ያህል cement እንዳለን cement ን ማየት እንችላለን ማለት ነው። እዚህ ጋር calendar አለው የራሱ calendar፣ በራሱ calendar ማውጣት እንችላለን። እዚህ ጋም ምን ያህል quantity ማስገባት እንደምፈልግ ለምሳሌ እዚህ ጋር quantity ውንም ማስገባት እንችላለን። እዚህ ጋር quantity ለምሳሌ quantity እዚህ ጋር 9000 quantity ባስገባ እዚህ ጋር ቀኑን ማየት ይኖርብኛል፣ በስንት ቀን እንዳስገባው። እዚህ ቀኑን ካስገባሁለት በኋላ የራሱ calendar አለው። እዚህ ጋር fuel ነው ያስገባሁት። Fuel በትክክል ማስገባት እዚህ ጋር ይችን icon ኗን ተጭነን ማስገባት ይኖርብናል። ከዛ submit እንለዋለን። እዛ update ይለናል። Quantity ካላስገባን ይሄ አሁን 9000 አስገብተናል። ይሄን 9000 ያስገባነውን quantity የት እናገኘዋለን? እዚህ ሪፖርት ላይ ሙሉ በሙሉ እንደምትመለከቱት ቀኑን ጽፎ ራሱ በራሱ አባዝቶ እንደምትመለከቱት ይሄ 9000 ሊትር fuel አስገብቶልናል። እንደምትመለከቱት የ fuel ኡን ዋጋ እዚህ ጋር እንሞላለታለን። ይሄ ሌላ በሌላ ስለተሞላ ነው። Fuel ለምሳሌ አሁን 50 ብር አካባቢ ነው። 50 ብር ማድረግ እንችላለን። 50 እንጽፍለታለን። እዚህ ጋር ራሱ አለው። ይሄ ራሱም update የሆነ fuel ዋጋ እናስገባለት። እዚህ ጋር ያለውን current ላይ እንደምትመለከቱት የገባው የ cost per unit ኡ የነበረው 18 ብር በነበረበት ነው። እንደምትመለከቱት አሁን ላይ ወደ 50 ብር፣ 49 ብር ወይም 50 ብር እና ማድረግ እንችላለን። እንደምትመለከቱት የምንሸጥበትና የምንገዛበት፣ እዚህ ጋር የምንገዛበት price per unit ሊኖር ይችላል። እኛ የምናመጣበት 40 ሊሆን ይችላል። እና እንደዚህ አድርገን እዚህ ጋር ትርፋችንን ራሱ አስልተን ሙሉ በሙሉ ይሄን መረጃውን ይሰጠናል። እንደምትመለከቱት የራሱ inventory ሙሉ መረጃው እንግዲህ inventory management እዚህ ጋር የራሱ support አለው። እንደምትመለከቱት እዚህ ጋር reporting system አለው ሪፖርት የሚያደርግበት። ይህን ስትነኩት አሁን ሙሉ ሪፖርቱን ያመጣልናል። እዚህ ጋር product master ወይም ደግሞ reorder ማዘዝ ያለብንን ነገሮች እዚህ ጋር ነው የምናስቀምጣቸው። ከስንት በላይ ሲሆን ማዘዝ አለብኝ፣ ምን ያህል ነው ማዘው የሚለውን reorder level ኣችንን እዚህ ጋር ነው። ምን ያህል quantity ማዘዝ አለብን የሚለው እነዚህ ኢኩዌሽኖች በራሳቸው በትክክል በ VLOOKUP ወይም ደግሞ በፈለግነው አይነት equation ማዘጋጀት ይኖርብናል። እንደምትመለከቱት እዚህ ጋር ለምሳሌ እዚህ ጋር ይሄንን ብንመለከተው if error፣ error የተባለው error symbol ኦችን እንዲያመጣ ነው። If error ከዛ if error bracket if H3 greater than minus E3 greater than 0 yes, otherwise no በልልኝ ተብሎ እዚጋ የተቀመጠ ነው። ለምሳሌ እዚጋ እንደምትመለከቱት አሁን reorder level ኡ 23 ነው ያዘዝነው። Reorder ያስፈልጋል አያስፈልግም ወይ የሚለውን no ነው የሚለው። እንደምትመለከቱት balance ላይ ስንት አለን? 9000 አለን። እኛ ግን 23 ሊትር ነው ያዘዝነው። እንደምትመለከቱት balance ላይ 9000 እያለን፣ balance ላይ 9000 እያለን ማዘዝ አንችልም። ስንት መሆን አለበት ማለት ነው? አሁን ከ9000 በላይ መሆን አለበት እዚህ ላይ yes ለማለት ማለት ነው። Yes ለማለት እዚህ ጋር እንደምትመለከቱት እዚህ ጋር yes እንዲመጣ ይሄኛው ከ9000 ለምሳሌ ይሄንን ልሙላው። ይሄኛውን ለምሳሌ ስንት ባረገው 9000፣ 9800፣ 9877 ባረገው yes ይላል።
እንደምትመለከቱት ያችን ቀንሶ ስለሚያደርግ ነው። አንድም ባረገው 9000 9800 አንድ ባረገው ራሱ yes ይላል። እንደምትመለከቱት ያችን አንድ quantity ስለሚቀንስ ነው ነገሩ። 9000 ባረገው፣ 8900 ባረገው yes አይልም ማለት ነው። እንደምትመለከቱት 9800 አልኩት፣ yes አይልም፣ no ነው የሚለው። ምክንያቱም ይሄ stock ላይ ስላለ ማለት ነው። ሙሉ በሙሉ ይሄ stock ላይ አለ። 9000 9000 አለ። ይሄ ምንድነው? በተደጋጋሚ አንድ አይነት material ን እንዳናስገባ ይረዳናል። ትልቁ control እናደርጋለን ማለት ነው። Management ኡን inventory የምንገዛቸውንም የምናስወጣቸውንም እቃዎች እንቆጣጠራቸዋለን። Reorder ያስፈልጋሉ ያስፈልጋሉ ወይ no ይለናል። No ያለበት ስንት ሆኖ ነው የሚለውን ይሄን በ equation ማያያዝ ይችላል። በቁጥር ማድረግ እንችላለን። እዚህ ጋር እንደምትመለከቱት በቁጥር የመጡ አሉ። እዚህም እንደምትመለከቱት 120 120 ትእዛዝ ላይ አለ። እዚህ ላይ stock ላይ ምንም ስለሌለ ነው። ለምሳሌ stock ላይ ላስገባለት። Stock ላይ ለምሳሌ እኔ 700 ባስገባ no ነው የሚለው። እንደምትመለከቱት አሁን no አለ። No ለምሳሌ የለም፣ በቃ ከዚህ በላይ ማስገባት ስለማንችል ይሄው stock ላይ ይሄን ያህል አለ። Stock ላይ ካለ ማስገባት አንችልም ማለት ነው። በዚህ መልኩ ይሄ ምን ያደርገናል ማለት ነው። Equation ኦቹን በዛ አዘጋጅተን ወደ process ኡ ወይም ደግሞ በ system መልክ እንዳመጣልን። ይሄ እንግዲህ እንደምትመለከቱት system ነው። Inventory modeling በ Excel template model የተሰራ ነው። እንደምትመለከቱት እዚጋ reorder ኡን ብናየው reorder ብቻ የሚደረጉትን ወደ 60 item ኦች ለምሳሌ መርጦ ያመጣልናል። አሁን በዚህ ወር ትዕዛዝ የሚያስፈልጋቸው እነዚህ ናቸው ብሎ ያመጣልናል። ከ stock ላይ የሌሉትን ሙሉ በሙሉ stock ላይ የሌሉትንም እንደዚሁ filter አድርጎ ወይም ደግሞ እኛ ትዕዛዝ ውስጥ የሌሉትን ሙሉ በሙሉ ያመጣልናል። Search ም እንደምትመለከቱት የምንፈልገውን search አድርገን በቀላሉ ማግኘት እንችላለን። ምን material ነው አሁን የሌለን የሚለውንም እንደዚህ እያንዳንዱ material ማየት እንችላለን። Detail ከፈለግ detail እንለዋለን። እንደምትመለከቱት እያንዳንዱ material ማየት የምንችልበት ነው። ሌላው add ነው። Add እንግዲህ እንዳሳየኋችሁ ከዛ እዚጋ ለምሳሌ cement ስሉና add ታደርጋላችሁ። እዚጋ current ላይ ማስወጣቱ ወይም ማስገባት የምትፈልጉትን quantity ሳስገባላችሁ ለምሳሌ እኔ 900 ላውጣ። እዚህ ጋር out ከሆነ out እላለሁኝ፣ in ከሆነ in እላለሁ። እንደምትመለከቱት ማስገባት ከሆነ ምንም quantity ሳላስገባን ይሄ system እንግዲህ የሰራው develop የተደረገው system submit ብለው invalid quantity ነው የሚለው፣ quantity ውን ማስገባት አለብህ ይለኛል። እዚህ ጋር quantity ውን ማስገባት ይኖርብኛል። እዚህ ጋር ቀን አስገባለሁኝ። Calendar አለው። ባወጣሁበት ቀን ወይም ደግሞ ባስገባሁበት ቀን እዚህ ጋር ቀናችንን ካስገባን በኋላ submit እንለዋለን። እንደምትመለከቱት update ይላል። Update ካለ በኋላ ይህንን close ታደርጉታላችሁ። ቀጥታው material ኡ ገብቷል ማለት ነው። እዚህ ጋር report stock in out የገባ ወይም የወጣ quantity ላይ ስትሄዱ እንደምትመለከቱት cement ይሄው እንደምትመለከቱት በአምስት ነው የሞላሁለት፣ 900 ምን አድርጓል ማለት ነው፣ አስገብቷል ማለት ነው። እንደምትመለከቱት ብሩን አስገብቷል። ይሄ እንግዲህ በነበረው የ current status የዋጋ በተመለከተ ነው። ዋጋውን እዚህ ጋር adjust ማድረግ እንችላለን። እንግዲህ ዋጋችን እኛ ባስገባንለት ልክ ነው። እንግዲህ እንደምትመለከቱት opening in out ነው እዚህ ጋር ራሱ የተሞላለት። እንደምትመለከቱት ተሳስተንም ከሞላን እዚህ ጋር adjust ማድረግ እንችላለን። ለምሳሌ opening stock፣ stock ኡ መጀመሪያ ላይ ሲከፈት አሁን እንደተከፈተና የወጡ stock ኦች የሚለውን እዚህ ጋር ሙሉ በሙሉ ማስተካከልም እንችላለን። እንደምትመለከቱት ይሄንን ለሚፈለገው ሰው ሪፖርት ማድረግ እንችላለን ማለት ነው። ይህን እንግዲህ እንደዚህ ካልኳችሁ አንዳንድ እዚህ ላይ ያሉትን መጨመሪያ እንደምትመለከቱ ሙሉ በሙሉ current stock ኡም ሙሉ ያወጣቸዋል። እስከፈለግነው sheet መጨመር እንችላለን። እንደምትመለከቱት ወደታችም ማስገባት እንችላለን። ፈለግነው sheet ድረስ ማስገባት እንችላለን። ይህ እንግዲህ የሚሰራው በ Visual Basic ወይም ደግሞ JavaScript ወይም C++ context ነው። እንግዲህ ይህን የምትመለከቱት እዚህ ጋር developer የራሱ Excel የራሱ developer አለው። እንግዲህ ይህን እንዴት እንደተሰራ አንዳንድ highlight ልበላችሁ። እዚህ ጋር developer ስትገቡ እዚህ ጋር Visual Basic የሚባል አለ። Visual Basic ላይ ነው ግራፊክሱን የምታስቀምጡት። የራሱ macro አለው። All macro enable ካላደረጋችሁት ይሄ Excel ላይሰራ ይችላል ማለት ነው። አሁን ይሄ Excel ሁሉም Excel ኦች ላይ እንዲሰራ አድርጌዋለሁኝ። ማንኛውም Excel ላይ ከ2007 እስከ 2022 23 ማለት እስከሚመጡት Excel ኦች ድረስ መስራት የሚችል ነው። ይሄ ምንድነው? Excel በራሱ macro enable የሚሆን አለው ሁሉም Excel ኦች ላይ እንዲሰራ። እንደምትመለከቱት እዚህ ጋር አንዱን ባሳያችሁ፣ ለምሳሌ inventory update ን ባሳያችሁ ይሄ ምንድነው? Graphics tool ነው። እንደምትመለከቱት በያብይ ይላል። ይሄ እዚህ ጋር እንደምትመለከቱት እነዚህ develop የሚሆኑት በ graphics tool ነው። እንደምትመለከቱት እዚህ ጋር ብንጫን የ inbox ኦቹ ለምሳሌ inventory update፣ inventory name፣ product ኡ እነዚህ የመጡት እዚህ ጋር እንደምትመለከቱት እነዚህ ጋር አሉት።
ሙሉ information ኖቹ እነዚህ የ JavaScript ወይም ደግሞ JavaScript algorithm ኦች ናቸው፣ equation ኖች ናቸው። እነዚህ condition if condition ናቸው። እንደዚህ ከሆነ እንደዚህ አድርግልኝ ተብለው የሚሰሩ ናቸው። በዛ መልክ ለምሳሌ product እንዴት እንደሚሰራ፣ calendar ኡ እንዴት እንደሚሰራ ይህን JavaScript ላይ ነው የሚሰራው። እንደምትመለከቱት JavaScript ያለበት ነው። ለምሳሌ private sub tempo box end change የሚላለው እንደዚህ ከሆነ call show product ኡን አሳይልኝ end sub፣ ከዛ በኋላ end አድርገው ካሳየህ በኋላ እንደምትመለከቱት እያንዳንዱ text box ላይ text list box ኡ ላይ value ን አስቀምጥልኝ እየተባለ በዚህ መልኩ የሚሰራ ነው ማለት ነው። በዚህ መልኩ የሚሰራ ነው። እያንዳንዱን ባሳያችሁ። ሌላውም ለምሳሌ ይሄ search product ን ብንመለከት search product ንም እንደምትመለከቱት ይሄም የራሱ search product ላይ ያሉትን equation ኖች እነዚህም እዚህ ጋር ገብታችሁ ነው የምጽፏቸው። ከዛ እዚህ ጋር equation ኣችሁን ያስገባችሁ ትሄዳላችሁ ማለት ነው። Private sub user form active ከሆነ ምን ይላል? Call show product እለዋለሁኝ። ከዛ end sub፣ ከዛ show product እየተባለ በዚህ worksheet ላይ ያሳይልኝ፣ this workbook dot worksheet product master ላይ ያለውን ፋይል እስከዛ አምጣልኝ እየተባለ የሚሰራ ነው። እንግዲህ እዚህ ላይ ስለ JavaScript አንዳንድ concept ኖራችሁ modeling የምትሰሩ ለ research ሊሆን ይችላል፣ ፕሮጀክትን control ልታረጉበት ይችላል። ገበያ ላይ ወይም ደግሞ marketing shopping ላይ ልትሰሩ ትችላላችሁና inventory management ማለት የ safety valve of construction ወይም ደግሞ inventory items ማለት እንችላለን። ዋናው መቆጣጠሪያው inventory management ከሌለው አንድ construction ም ሆነ አንድ company production የሚያመርት ድርጅት ኪሳራ ላይ ነው የሚወድቀው ማለት ነው። መቼ ማምረት እንዳለበት እና መቼ distribute ማድረግ እንዳለበት ወይም ደግሞ ማሰራጨት እንዳለበት ካላወቀ የራሱ reorder ሊኖረው ይችላል። የራሱ የማሰራጫ ጊዜ ይኖረዋል። Lead time የሚባል ይሄ ከዚህ እስከዚህ ይህን ያህል ጊዜ ይወስዳል። Construction mobilization ቦታ ላይ እስከደረሰበት ጊዜ እነዛን ጊዜዎች ሁሉ consider አድርጎና ይሄ just in time principle ወይም ደግሞ አንድን ነገር በተፈለገበት ጊዜ address የማድረግ ነገሩ ትክክለኛ እንዲሆን ምን ማድረግ ያስፈልጋል ማለት ነው? Inventory management ያስፈልጋል ማለት ነው። ይህም ከ system ወይም ደግሞ modern computerization system አንዱ ነው። እንግዲህ modeling ሲባል በተለያዩ አልጎሪዝሞች ሊሰራ ይችላል። ነገር ግን ተግባራቸው ሁሉም item ኦችን መቆጣጠር ነው ማለት ነው። Item ኦችን መቆጣጠር ነው ማለት ነው። እንደምትመለከቱት እንግዲህ አሁን ያሳየኋችሁ inventory management modeling ነው። ይህ ሞዴል ምንድን ነው? በዋናነት ምን ያደርጋል ማለት ነው? Stock ላይ ያለ ማዘዝ እንደሌለብን ነው የሚያመለክተው። Stock ላይ ካለን ማዘዝ የለብህም stock ላይ ያለ ብሎ በራሱ ምን ያደርገናል ማለት ነው? ራሱ guide ያደርገናል ማለት ነው። Stock ላይ ደግሞ ምን ምን material እንዳለ በቀላሉ እዚህ search bar ኡ ላይ ገብተን በቀላሉ እንደዚህ እንደዚህ እያደረግን ወደታች scroll እያደረግን እያንዳንዱን material እንደዚህ drag drag እያደረግን ማየት እንችላለን ማለት ነው። ወደታች እንደዚህ እያደረግን እያንዳንዱ material ምን material ምን ያህል quantity እንዳለ፣ ትእዛዝ ያስፈልገናል ያስፈልግ እያንዳንዱን በ detail ማየት ያስችለናል ማለት ነው። የምናስገባቸውንም የምናስወጣቸውንም quantity ዎች እዚህ ጋር flexible አድርገን add ማድረግ የምንችለውን add እንድናረግ፣ ማስወጣት የምንችለውን ያለብንን material ማስወጣት እንድንችል የራሱ equation ሰርተንለት በዛ መልክ እኛ ተቆጣጥረንለት ማለት garbage input ከሰጠነው garbage output እንደሚሰጠን፣ መልካም ጥሩ የሆነ output ከሰጠነው ደግሞ input ከሰጠነው ጥሩ output እንደምናገኝ መጠራጠር የለባችሁም። በዚህ መልኩ ይህንን እንግዲህ ትንሽ ስለ modeling concept እንዲኖራችሁ ነው። አንዳንድ ያው ብዙ ሊኖራችሁ ይችላል። ነገር ግን በዚህ መልኩ ደግሞ inventory management የራሳችን ሞዴል ሰርተን ብናበረክት፣ ብዙዎች ውጪዎቹ እየሰሩበት ነው ያለው። ነገር ግን በእኛ ሀገር ውስጥ እንደ ኢትዮጵያ context ብዙ እየተሰራበት አይደለም እና modeling ብዙ የምንሰራቸው ወይም ደግሞ ብዙ የምንጠቀምባቸው አሉ። Excel ራሱ በዚህ way መስራት ይችላል። የራሱ Visual Basic እና macro አለው። ይህም macro እና ይህንን Visual Basic ኦች ተጠቅመን እንደምትመለከቱት አሁን እዚህ edit ማድረግ የምንፈልገው ለምሳሌ ይሄ stock out ኡን edit ባረግ እዚህ ጋር edit ብለው በራሱ edit ይላል። እያንዳንዱ እነዚህ Visual Basic እና macro እንትኖቹን ሙሉ edit ማድረግ የምንችላቸውን edit ማድረግ እንችላለን። በራሱ እንደምትመለከቱት እዚጋ click ሳደርግለት እያንዳንዱን edit ማድረግ እንችላለን። ማስገባት የምንፈልጋቸውን ማስገባት እንችላለን ማለት ነው። ይህንንም ብዙዎች Excel ኦች ላይ፣ ሁሉም Excel ኦች ላይ እንዲሰራ ለማድረግ ከፈለግን እዚህ ጋር የራሱ option አለው። እንደምትመለከቱት አሁን ያመጣልናል። እዚህ ጋር ገብተን ምን ይኖረናል? Trust Center የሚባል አለ። እዚህ ጋር Trust Center ውስጥ ከገባን በኋላ ሁሉም Excel ኦች ላይ እንዲሰራ እንደምትመለከቱት እዚህ ጋር macro setting የሚባል አለው። እዚች ጋር ይችን trust ይችን enable all macros not recommend ይለናል by itself። እዚህ ላይ by default Excel ኦች የሚሆኑት disable all macros without notification የሚል አለው። እዚህ ላይ ወይ እዚህ ላይ ነው የሚሆነውና እናንተ ምን ታረጉታላችሁ? ይሄንን ሁሉም Excel ኦች ላይ እንዲሰራ enable all macros not recommend የሚለው ላይ ታረጉታላችሁ። ከዛ trust as Visual Basic የሚለው ላይ Visual Basic Objective Model የሚለውን ከዛ okay ትሉታላችሁ። በዚህ መልኩ ከሆነ ይሄ ሞዴል ሁሉም Excel ኦች ላይ ምን ይላል ማለት ነው፣ ይሰራል ማለት ነው። Otherwise እንደዚህ ካላደረጋችሁት ይሄ ሞዴል ሊሰራ አይችልም ማለት ነው። እንግዲህ ስለ modeling በትንሹ ይህን ካልኳችሁ በሚቀጥለው ቪዲዮ እስከምንገናኝ መልካም እየተመኘሁላችሁ፣ ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። አስተያየትም ካላችሁ ከታች አስቀምጡልኝ። ጥያቄዎችን ለመመለስ ዝግጁ ነኝ። ከታች description ላይ እንድታስቀምጡልኝ። ስለመጣችሁ አመሰግናለሁ። አንድም ሰው like subscribe ሳያደርግ እንዳያልፍ። ለዚህ ለሞዴሌ አዲስ እንደሆናችሁ አልጠራጠርም። ነገር ግን እንደኛ ሀገር context የምታበረታቱም ካላችሁ ሌላም አስተያየት መስጠት ስለሚቻል አስተያየቶቻችሁን ለመቀበል ዝግጁ ነኝ። ስለመጣችሁ አመሰግናለሁ። በሌላ ቪዲዮ።